እውቀት ተሰጥቷቸው በእውቀታቸው መስራት ያልቻሉ ሰዎችና ትምህርታቸው እውቀታቸው መልካም ነገር መጨመር ያልቻለላቸው ሰዎች ምሳሌያቸው እንደዛ አህያ ነው ይላል። ምክንያቱም አህያዋ መጽሐፍ ተጭና ጭነት መጫኑን እንጂ የምታውቀው እውቀቱ በእሷ ውስጥ የለም። ለእሷ ሸክም ነው የሆነው። እውቀት ያላቸው ሰዎች እውቀታቸው ለሌላው መጥቀም ሳይችል፣ ዛሬ ሀገራችን ላይ ምናልባት ያሉ ትርምሶች፣ ያሉ አደጋዎች፣ ያሉ ክፍተቶች በሚጻፉ፣ በሚተላለፉ፣ በሚነገሩ ነገሮች እኮ ናቸው አይደለም መነሻቸው። መቼም ይባላል ይሄ የምላስ ጣጣው አደጋው የከፋ ነው። በሚነገሩ ነገሮች ነው ብዙ ነገር። ዛሬ ደግሞ ጊዜው ተለወጠና እጅም መናገር ጀመረ። እጃችን ላይ ፌስቡክ አለ። በእጃችን እየተናገርን ዓለም እንዲቃጠል እናደርጋለን። ነገሩ እየከበደ መጣ። የዚህ የምላስ አደጋ ይላሉ። የምላስን ክፋት ብዙ ጊዜ እንግዲህ የሚታወቁ የሰውነት አካላቶቻችን ጎልተው የወጡት አሉ አደለ? ጆሮ፣ ዓይን፣ አፍንጫ ሁሉም ውጭ ናቸው ያሉት። ምላስ ግን አደጋዋ ተፈርቶ ፈጣሪ ውስጥ አስገባት። ይባስ ብሎ መከላከያ ጥርስ አደረገላት፣ በከንፈርም ገጠማት። ያን ሁሉ አልፋ ወጥታ ዓለምን ታጫርሳለች። ሶሪያኖች የሚታወቁበት ከአረቡ ዓለም በጣም የሰለጠኑ የአረብ እንግሊዝ የሚባሉት ሶሪያዎች ናቸው። እንግዲህ በሁለቱም እምነቶች በእስልምናም በክርስትናም በመጽሐፍ ቅዱስ በቁርአን ላይ በጣም የተጠቀሰ ታሪክ ያላቸው ናቸው። ብዙ ጊዜ እኛ እንደምንለው ኢትዮጵያ በመጽሐፍ ቅዱስ የተወሳች ሀገር፣ በቁርአን የተጠቀሰች ሀገር እንላለን። ከኛ በላይ በቁርአንም በመጽሐፍ ቅዱስ የተጠቀሱት እነ ሶሪያና ኢራቅ ጠፍተዋል እኮ ዛሬ የሉ፣ ለራሳቸው መኖር አልቻሉ። እነዛ ሰዎች አይደለም ሊኖሩባት መቀበሪያ አጥተው ሀገራቸውን ጥለዋት ወጥተዋል። ይሄው ነው እውነታ፣ መሬት ላይ ያለው ተጨባጭ ይሄው ነው። ሊያኖረን የሚችለው መተሳሰብ፣ መከባበር፣ እውቅና መሰጣጠት፣ አንድኛችን አንድኛችንን በመልካም ማሰብ ብቻ ካልሆነ በስተቀር አንድ ነገር ማመን አለብን። እቺ ሀገር እኔና እናንተ ዛሬ ባንኖርባት ነገ የሚኖርባት አካል ትናንት እንደኖሩባት ይቀጥላሉ። እንደምን አመሻችሁ። ያው እንግዲህ ዶክተር ሙላቱ ይሄንን ለማህበረሰባችን በተለይ በዚህ ጊዜ እንደዚህ አይነት ቢያንስ የምንችለውን ነገር አበርክተን መሬት የሚወርድ ስራ ለመስራት ይጠቅማሉ ተብሎ የሚታሰቡ ነገሮችን እንዲሁ መጨመር ነው። ያው ሁልጊዜ ስንጨምር ነው የመኖራችን ዋጋ ከፍ የሚለው። እኔ የኛ ዋጋ ስንት ነው እላለሁ ብዙ ጊዜ። ዋጋችን ስንት ነው ብለን ራሳችንን ስናይ መሬት ላይ ያበረከትነው፣ የሰጠነው፣ ለሌሎች ፈገግታ እንዲሆን፣ ለምድር አሻራ እንዲሆን ያስቀረነው ነገር ሲኖር የእኛነታችን መለኪያ ዋጋ እዛ ላይ ይታያል። ለዚህ ነው እንዲሁ ስነ ሰው ላይ የሚያጠኑ ሰዎች ከባድ ቁጥር የሚባሉ ሰዎች አሉ ይላሉ። ከባድ ቁጥር ይሏቸዋል። ግለሰቦች ናቸው፣ ግን ሚሊዮኖችን ይወክላሉ። ሺዎችን፣ መቶ ሺዎችን እንደ ደረጃቸው 10ም የሚወክል አለ። ደግሞ ሲያንስ ሰውየው ራሱን እንጂ አይወክልም። ከዛ ሲያልፍ ደግሞ ራሱን መሆን ሳይችል ለሌላው ጉዳት የሚሆን ሰው ደግሞ አለ። እነዚህን ዜሮ ሰዎች ይሏቸዋል። ማለት መኖራቸው ካለመኖራቸው የማይለይ፣ ኖረ ሞተ የሚባሉ ሰዎች፣ ምንም አይነት ነገር መጨመር ያልቻሉ፣ አሻራቸውን ያላስቀመጡ፣ በጎነታቸውን ለሌላው ትተው መሄድ ያልቻሉ። ለዚህ ነው እድሜ ምን ይላሉ አረቦች፣ የሰው ልጅ እድሜ የደቂቃና የሰከንድ ጥርቅም ነው ይላሉ። እያንዳንዱ ደቂቃ ወይም ሰከንድ እየሄደ ባለፈ ቁጥር ከህይወታችን የሆነ ነገር እየተቀነሰ ነው የሚመጣው። ብዙ ጊዜ እኛ በልምድ ሰው እድሜው እየገፋ ሲመጣ ትልቅ ሰው ሆነ እንላለን። እውነታው ግን ተቃራኒው ነው። 60 ዓመት የተሰጠው የህይወት መኖር ገደቡ 60 ዓመት የሆነ ሰው 50 ዓመት ከኖረ አንሷል እንጂ ተልቋል እኮ አይባልም። ትልቁን ጨርሶ ትንሹ ነው የቀረው። እያነስን ወይም እየተጠቀለልን ነውና የምንሄደው። እድሜያችን የእነዚህ የሰከንዶችና የደቂቃዎች ጥርቅም ነው። በእያንዳንዷ ሰከንድና ደቂቃ ጥርቅሞች ላይ ህይወት ሆኖ በሚያልፈው ጊዜያችን መልካም ነገርን እንጨምርለት። መልካም ነገር ሁለተኛ እድሜ ነው ይላሉ። ሰው ከሞተ በኋላ የሚታወስበት፣ የሚነሳበት፣ የሚዘከርበት አበርክቶ ጥሎት ያለፈው መልካም ነገር። ስለዚህ ማህበረሰባችን ውስጥ ቢያንስ እንደዚህ አይነት ነገሮች ስናይ ነው ዛሬን ነገን ተስፋ የምናደርገው። አሁን ወንድማችን ደበሽ እንደገለጸው ነገን ተስፋ ማድረግ እንድንችል ስለ ነገ መልካምነት የሚያሳዩ፣ በመካከላችን ሊኖረው በሚችለው ግንኙነት ብዙ ነገር መሻገር እንደሚችል የሚያመላክቱ እንዲሁ መልካም ነገሮች በመካከላችን ብቅ እያሉ ሲመጡ ተስፋ እናደርጋለን። ዶክተር ሙላትም በዚህ አጋጣሚ ይሄንን አበርክቶ ለማህበረሰባችን በማድረጉ እናመሰግነዋለን። ያው እንግዲህ ለታሪክ መልካም ነገር ጥሎ እንዳለፈም ተስፋ እናደርጋለን። ቁርአን ውስጥ አንድ ምዕራፍ አለ። እኔ ቅድም እህታችን ገጣሚዋ ስትገጥምና አሁን ሲነገር በነበረው ላይ በመልካም ነገር ላይ ተባበሩ፣ ተረዳዱ፣ በመጥፎ ነገር ላይ አትረዳዱ ይላል። ሰው ልጅ ሊረዳዳ የሚገባው በመልካም ነገር ላይ ነው። ዛሬ ግን ትብብሩ በጥፋት ላይ ሆነ። ጉልበቱም ኃይሉም የምንተጋገዘው በማጥፋት ላይ ነው። ያ ጥፋት ደግሞ አንድ ወሎ፣ እኔ እንግዲህ ወሎ ኑረናልና ብዙ አባቶች አይተናል። አንድ አባት እንዲህ ፊት ለፊት ነው የሚናገሩት። አንድ ልጅ ሞቶ እዛው ሀዘን ቤት መጥተው ነው፣ እኔ እዛ ተቀምጫለሁ። ምን ሆኖ ሞተ ከሌ ብለው ጠየቁ ወንድሙን። አንድ ዘመዳችን አክስታችን ልጅ ሞቶ ቀብር እየሄደ በመኪና አደጋ ሞተ ሲላቸው የተረገመ ክፉ ዘመድ ብቻውን አይሞት ይዞት ሄዳሉ። እኛ ለማለት ይከብደናል እውነታውን። እውነታው አንዳንድ ጊዜ የማናቃቸው የእኛ ክፋት እኛ ላይ አይቆምንና ለሌሎች የሚተርፍበት ወይም ደግሞ ሌላን ነገር የሚያስከትል ነገር ይዞ ይመጣል። ሳናስባቸው ዋጋ ሊያስከፍሉ የሚችሉ ብዙዎችን የሚያሳጡን ክስተቶች ይፈጠራሉ። እኛ ኖረን መጥቀም ሳንችል፣ ኖረን የሆነ መልካም ነገርን ሳናመጣ፣ ይባስ ብለን ደግሞ ምናልባት በእኛ ሞትም ደግሞ ለሌላ ጥፋት ምክንያት ስንሆን የበለጠ አደጋ ይሆናል። ቅድም እንደተነገረው ማንበባችን ማወቃችን የሚጨምርልን ነገር ከሌለ አለማንበባችን መልካም ነው አይደለም? እኔ አዋቂነት መለኪያው ምንድን ነው? የተማረ የሚባለው ቃል እንግዲህ አማርኛ እዚህ ውስጥ ብዙ የአማርኛ ልሂቃኖች ትኖራላችሁ። የተማረ ማለት ምንድን ነው? በቋንቋው የተማረ ማለት ያወቀ ያነበበ ነው አይደለም? በሌላ ትርጉሙ ምንድን ነው? በእውቀቱ ከወንጀሉ የተማረ እኮ ነው። ከሱ በእውቀቱ የተማረ ምህረትን ያገኘ ከፈጣሪው የተማረ። ምክንያቱም ባወቀ ቁጥር ሰው መልካምን ነገር ነው መጨመር ያለበት፣ የተሻለን ነገር ነውና ማምጣት ያለበት። ስንማር መልካም ነገር መጨመር ካልቻለን ጉዳት ከሆነ ይዘን የምንመጣው አለመማራችን መልካም ነው። እዚሁ ላይ ያነሳለሁ እንግዲህ እንደ ሃይማኖት መምህርነቴ ቁርአን ውስጥ አንድ የሚገርመኝ ታሪክ አለ። ስለ አንድ አህያ ነው የሚያወራው ታሪኩ። ስላለፉ ህዝቦች በኒ እስራኤል ብሎ ያነሳና ስለ ተውራት እየተናገረ ስለ አንዲት አህያ ተውራትን እንደተሸከመች አህያ ምሳሌ አድርጎ ያነሳል። እነዛ እውቀት ይዘው በእውቀታቸው ያልሰሩ ሰዎች ምሳሌያቸው ተውራት እንደተሸከመች አህያ ነው ይላል። ተውራት የተሸከመች አህያ የተጫነችውን ነገር አታውቅም። ድንጋይ ይጫንባት፣ ኩንታል ይጫንባት፣ መጽሐፍ ይጫንባት አታውቅም። ግን ሸክም መሸከማን ታውቃለች። እውቀት ተሰጥቷቸው በእውቀታቸው መስራት ያልቻሉ ሰዎችና ትምህርታቸው እውቀታቸው መልካም ነገር መጨመር ያልቻለላቸው ሰዎች ምሳሌያቸው እንደዛ አህያ ነው ይላል። ምክንያቱም አህያዋ መጽሐፍ ተጭና ጭነት መጫኑን እንጂ የምታውቀው እውቀቱ በእሷ ውስጥ የለም። ለእሷ ሸክም ነው የሆነው። እውቀት ያላቸው ሰዎች እውቀታቸው ለሌላው መጥቀም ሳይችል ዛሬ ሀገራችን ላይ ምናልባት ያሉ ትርምሶች፣ ያሉ አደጋዎች፣ ያሉ ክፍተቶች በሚጻፉ፣ በሚተላለፉ፣ በሚነገሩ ነገሮች እኮ ናቸው አይደለም መነሻቸው። መቼም ይባላል ይሄ የምላስ ጣጣው አደጋው የከፋ ነው። በሚነገሩ ነገሮች ነው ብዙ ነገር። ዛሬ ደግሞ ጊዜው ተለወጠና እጅም መናገር ጀመረ። እጃችን ላይ ፌስቡክ አለ። በእጃችን እየተናገርን ዓለም እንዲቃጠል እናደርጋለን። ነገሩ እየከበደ መጣ። የዚህ የምላስ አደጋ ይላሉ። የምላስን ክፋት ብዙ ጊዜ እንግዲህ የሚታወቁ የሰውነት አካላቶቻችን ጎልተው የወጡት አሉ አይደለ? ጆሮ፣ ዓይን፣ አፍንጫ ሁሉም ውጭ ናቸው ያሉት። ምላስ ግን አደጋዋ ተፈርቶ ፈጣሪ ውስጥ አስገባት። ይባስ ብሎ መከላከያ ጥርስ አደረገላት፣ በከንፈርም ገጠማት። ያን ሁሉ አልፋ ወጥታ ዓለምን ታጫርሳለች። አደጋው ምን ያህል የከፋ እንደሆነ። ለዚህ ነው የምንናገረው ነገር ምን ይዞ ነው የሚመጣው? ለማህበረሰብ የሚጠቅም፣ ለሰው ዘር የሚበጅ፣ እንደው ለሌላው ተስፋ የሆነ ነገር ወይስ ደግሞ ንግግራችን? ለዚህ ነው የሚባለው ይሄ ጦርነት የሚጀምረው በንግግር ነው አይደለም? ይወራወራሉ፣ ከዛ ወዴት ይለወጣል። ትናንት የምናውቃቸው ታሪኮች እዚሁ አፍሪካ ላይ የተከሰቱ ክስተቶች፣ ትውልድ ያለቀባቸው ጉዳዮች። እኛ እነዛን ነገሮች ለመለወጥ እውቀታችን ከሌላው ከእንስሳ የተሻለ፣ ዛሬ እንስሳ ሰልጥኖ ምን እየሰራ እንደሆነ እያየን ነው የሰለጠነው ዓለም ላይ። እኛ ያለንበት ተጨባጭን ስንመለከት መኗኗራችን፣ አብሮነታችን፣ እንዲሁ መተጋገዝ በሚገባን ጉዳይ ላይ ተጠላልፈን ለመጣል አንዱ አንዱን አጥፍቶ እዚች ሀገር ላይ ለመኖር እዚች መሬት ላይ የበላይነትን ለማግኘት ማሰብ ምን አይነት ሞኝነት ነው? አይታሰብም። እኔ የምጠፋው እሱ ሲጠፋ ነው። እኔ የምጠፋው እሷ ስትጠፋ ነው። የእሱ መጥፋት ለእኔ መጥፋት ምልክት ነው። እሱን አጥፍቼ እኔ መኖር ስለማልችል እዚች ምድር መሬት ላይ በቃ አብረን ነው ተጋግዘን ተባብረን በጋራ ልንኖርበት የምንችል ማንነት መመስረት መቻል ያለብን። የትናንት ታሪካችን ይሄ ነው። ምናልባት የመጽሐፍን መልእክቱ ይሄ ነው። ተባብረን መኖር እንችላለን። እችን ሀገር ተባብረን ኑረን የተሻለ ነገር እናመጣለን። ወደ ሌላ መልኩ ከሄድን ግን አብረን መኖራችን ቀርቶ ለሁላችንም ሳትሆን ትቀራለች።
ሁልጊዜ የምናየው በአይናችን እየተመለከትን ያለ የነ ሶሪያ ምሳሌ አለ አይደል? ሶሪያኖች የሚታወቁበት ከአረቡ ዓለም በጣም የሰለጠኑ የአረብ እንግሊዝ የሚባሉት ሶሪያዎች ናቸው። እንግዲህ በሁለቱም እምነቶች በእስልምናም በክርስትናም በመጽሐፍ ቅዱስ በቁርአን ላይ በጣም የተጠቀሰ ታሪክ ያላቸው ናቸው። ብዙ ጊዜ እኛ እንደምንለው ኢትዮጵያ በመጽሐፍ ቅዱስ የተወሳች ሀገር፣ በቁርአን የተጠቀሰች ሀገር እንላለን። ከኛ በላይ በቁርአንም በመጽሐፍ ቅዱስ የተጠቀሱት እነ ሶሪያና ኢራቅ ጠፍተዋል እኮ ዛሬ የሉም። ለራሳቸው መኖር አልቻሉም። እነዛ ሰዎች አይደለም ሊኖሩባት መቀበሪያ አጥተው ሀገራቸውን ጥለዋት ወጥተዋል። ይሄው ነው እውነታ፣ መሬት ላይ ያለው ተጨባጭ ይሄው ነው። ሊያኖረን የሚችለው መተሳሰብ፣ መከባበር፣ እውቅና መሰጣጠት፣ አንድኛችን አንድኛችንን በመልካም ማሰብ ብቻ ካልሆነ በስተቀር አንድ ነገር ማመን አለብን። እቺ ሀገር እኔና እናንተ ዛሬ ባንኖርባት ነገ የሚኖርባት አካል ትናንት እንደኖሩባት ይቀጥላሉ። እኛ ግን ልንጠፋ እንችላለን። ሀገር ትቀጥላለች፣ ሂደቶቹም ይቀጥላሉ። የእኛ ማንነት ነው፣ የእኛ ታሪክ ነው። መኖር በምንችልበት ብዙ ነገር ጥለን ማለፍ በምንችልበት ጉዳይ ላይ ክፋታችንን ነው ጥለን የወጣ ነው፣ መጥፎነታችን ነው ለምድር ያበረከት ነው፣ ምንድን ነው የሰጠ ነው የሚለውን ነገር ማሰብ ይፈልጋል። ለዚህ ነው ምናልባት አብረን ብዙ መሆን እየቻልን ለምንድን ነው ተነጣጥለን ብዙ ለመጥፋት እየጣርን ያለ ነው? ተባብረን ብዙ ነገር ይዘን ማለፍ እንችላለን። ለራሳችንም ለሌላው ተስፋ መሆን እንችላለን። ዛሬም ላይ በመነጋገር በመተባበር እዚች ሀገር ላይ መኖር የምንችልበትን ስርዓት ካልቀረጽን፣ ደፍረን ካልወጣን፣ በጋራ እቺ ሀገር የጋራ ሀገራችን ናት ብለን ተከባብረን ለመሄድ ካልወሰንን ያው መፍትሄው እንግዲህ ተቃራኒው ነው የሚሆነው። ያ ደግሞ ለሁላችንም የማይበጅ ነው የሚሆነው። ስለዚህ ያለፉት ህዝቦች የፖለቲካ ስርዓቱ ልክ ዛሬ እንዳለው ባለፉት የፖለቲካ ስርዓቶች አንዱ ተገፍቷል፣ አንዱ ተነስቷል። ቅድም እንደተገለጸው ታሪካችን እኛ እየተጣላን ያለነው በትናንት ታሪክ ነው። እኛ የዛሬ ሰዎች ነን። መቼም ጊዜ የሚባለው ነገር ሶስት ነው አይደለም? ዛሬ፣ ትናንትና ነገ ነው። የትናንት ታሪክ መልካሙን ይዘን መጥፎውን ደግሞ ለባል ይዘው ላለፉት ሰዎች ትተን እኛ ዛሬን መኖር አለብን፣ ነገም ማስተካከል አለብን። ዛሬን ዘንግተን ትናንትን እያሰብን ዛሬንም አጠፋ ነው፣ ትናንታችንም መጣ ያደረግነው፣ ነገንም አበላሸ ነው። ለነገ ዛሬ ነውና መልካም ነገር ማሰብና ማቀድ ያለብን። ያ ሁሉ ነገር እየተበላሸ ነው እየሄደ ያለው። ያ እንዳይጠፋ ግን ምን መሆን አለብን? ዛሬ ላይ አለን፣ እኛ ተገኝተናል። የትናንት ታሪካችን የኛ የዛ የታሪክ አካል አልነበርንም። በዛ ሂደት ውስጥ የተፈጠሩ ስህተቶች እኛ የፈጸምናቸው ስህተቶች አይደሉም። በዛ የታሪክ ሂደት ውስጥ ስህተት ተፈጽሞ ከሆነ ያለፉ ሰዎች ናቸው። እንግዲህ ለፈጣሪ እንተውላቸው፣ ፈጣሪ ይማራቸው ብለን እንለፍ። ስህተታቸውን ለእኛ ትምህርት እናድርገው፣ መልካማቸውን እንዴት አሻሽለን እናስቀጥለው ነው ማሰብ ያለብን። ባልኖርንበት ታሪክ፣ እኛ የታሪክ አካል ባልሆንበት ጉዳይ ተጣልተን እኛ የእኛን ታሪክ እያጠፋ ነው፣ የራሳችንን ታሪክ ሳንሰራ እያለፍንበት ያለው ተጨባጭ ነው የሚያሳዝነው። ትናንትን እያሰብን ዛሬን እያበላሸን። ብልህ ሰው ማለት ይላሉ፣ ብልህ ሰው ማለት ዛሬ ከትናንቱ የተሻለለት ሰው ነው። ሞኝ ሰው ማለት ደግሞ ትናንትናው ከዛሬ የተበላሸበት፣ ዛሬ ከትናንቱ የተበላሸበት ነው ይላሉ። ዛሬም መጨመር ሲገባው የተሻለን ነገር ማምጣት ሲገባ የበለጠ እየከፋ የሄደበትና ያጣበት ማንነቱን ያጣበት ነው። በመኖሩ ጥቅም ማምጣት ሳይሆን ጉዳትን የጨመረበት ያ መሆን መቻል የለብንም። ለዚህ ስንል አሁንም መመለስ፣ አሁንም መነጋገር፣ አሁንም መተባበር ብቻ ነው ሊያኖረን የሚችለው። ቅድም እንዳልኩት እዚች ሀገር ላይ በተለያዩ ስርዓቶች በተለያዩ የፖለቲካ ስርዓቶች አልፈዋል። የተለያየ ሀገረ መንግስት ተመስርቶ ሂዷል። በዛ ውስጥ የተለያዩ ቁርሾ ፖለቲካቸውን ለማስፈጸም መሪዎቹ የፈለጉትን ነገር ተጠቅመዋል። ነገር ግን ህዝቡ አንዱን ቢያነሱት አንዱን ቢጥሉት አብሮ እየኖረ እየተሸጠ እየተለዋወጠ እየተቀባበረ እንደ ህዝብ ቀጥሏል። ክፍተቶቹን አልፎ ተጋግዞ አንዱ አንዱን ደብቆ አንዱ አንዱን ችግሩን ተሸክሞ ኑሯል። ያ ነገር ለእኛ መማሪያ መሆን ይገባዋል። ይሄን ነው መለወጥ፣ ይሄን ነው መቀየር ያለብን። ይሄን ካልቀየርን አደጋ የከፋ ነው የሚሆነው። እች ሀገር እኛ ነን ያለናት ዛሬ። ለዚች ሀገር ወይ ተስፋ ነን ወይ ስቃይ ነን። በተለይ ወጣቱ እንግዲህ ምርጫው በእጃችን ነው ያለው። እችን ሀገር ስቃይን ሁናት ብለን ከወሰንን ጥፋቱን እናፋፍመው፣ መተላለቁን እናፋጥነው። ነገር ግን እች ሀገር እኛን ትፈልጋለች። በመነጋገራችን፣ በመከባበራችን፣ በመኗኗራችን ብቻ ሀገር እንደ ሀገር ትቀጥላለች። የተሻለ ሆና ለልጆቻችንና ለቀጣዩ ትውልድ ተስፋ ትሆናለች ብለን ካሰብን ደግሞ እችን ሀገር ተስፋ እንሆናት። በእርግጠኝነት ተስፋ የሚሆኑት ስለበዙ ነው ብዙ ነገር መጠበቅ የቻለው። እንደተሰራው ስራ እስከ ዛሬ መቆየታችንም እኮ ይደንቃል። ብዙ ነገር አልፈንበታል አይደለም? ብዙ አሻጥር ውስጥ ኖረናል በዚህ ባለፉት ስርዓቶች ውስጥ። ያን ሁሉ አልፈን መተናል። ነገ የተሻለ እንደሚሆን ተስፋ አድርገን በዚህ ነገን ተስፋ በሚያደርጉ በሆኑ ወጣቶችና የዚች ሀገር ተስፋ በሆኑ ወጣቶች እኔ አሁንም መልካም ነገራችንን እንጨምር ነው የምለው። ሁልጊዜ እንደምናገረው ያችኑ የመዝጊያ ንግግሬን የምናገረው ያ አንድ ታላቅ ጸሐፊ እንደጠቀሰው አንድ ሰው በምድር ላይ ለመኖሩ መልካም ማሳያ ከሌለው፣ በምድር ላይ መጥተህ መልካም አሻራህን ማስቀመጥ ካልቻልክ ይላል፣ አንተ በምድር ላይ የመጣህ ጭማሪ ሸክም ነህ ይላል። ለመኖራችን አሻራችን መልካማችንን ማሳረፍ ካልቻል ምድር ላይ ሸክም ሆነን ነው የምናልፈው ነው የምለው። እንደዛ እንዳንሆን እንዲያደርገን ፈጣሪን እለምናለሁ። አመሰግናለሁ። Thank you.